ውድ የኢትዮ አርት ስኩል ቤተሰብ የሆናችሁ፣ ከእውነተኛ ታሪክ በከፊል ቀንጨብ ተደርጎ የተሰራውን The Guest የተሰኘውን ፊልም ልብ አንጠልጣይ በሆነ አቀራረብ የምንተርክላችሁ ይሆናል። ሎራ በአፍጋኒስታን ውጊያ ቀጠና ውስጥ ወታደር ልጇ ኬልብ በመሰዋቱ ምክንያት ከቤት ሳሎን ላይ በተሰቀለው የልጇ ፎቶግራፍ ተመስጣለች። የእናት ነገር በመሆኑ የወታደር ልጇ ፎቶግራፍ ላይ በመመልከት አይኗ እንባ አዝሎ ሐዘን ውስጧን እየበላው ሳለ አንድ የማታውቀው እንግዳ ቤቷን ይቆረቁራል። አይኗ ያዘለውን እንባ ጠረግ በማድረግ "ማን ነው?" ብላ በመጣራት በሩን ከፈተች። እንግዳው "እኔ ወታደር ዴቪድ እባላለሁ፣ የልጅሽ ኬልብ ጓደኛ ነኝ" አላት። በአፍጋኒስታን የተሰዋው የልጇ ጓደኛ በመሆኑ በእናት አንጀት እቤት እንዲገባ ከጋበዘችው በኋላ የሚጠጣ ነገር አቀረበችለት። "ልጅሽ ኬልብ አንቺን በጣም ይወድሽ ነበር፣ ይህንንም ደጋግሞ ያወራ ነበር" ሲላት ስሜቷን መቆጣጠር አቅቷት ወደ ሻወር ቤት በመግባት ተንሰቅስቃ አለቀሰች። እንባዋን ጠርጋና ስሜቷን ተቆጣጥራ ስትመለስ ዴቪድ ከልጇ ጋር አብሮ የተነሳውን ፎቶግራፍ ሲመለከት ደረሰችበት። እርሱ ፈጠን ብሎ "በስተግራ በኩል ያለሁት እኔ ነኝ" አላት። ሎራ አተኩራ ስትመለከት እውነትም እሱ ነው። አመነችው። ሞቅ ያለ ጨዋታ ያዙ። በዚህ መሃል ልጇ አና ከመኝታ ክፍሏ በመነሳት ወደ ሳሎን ትመጣለች። ሞቅ ባለው ጨዋታ እየተገረመች እናት ልጇን "አና ተዋወቂው፣ የወንድምሽ ጓደኛ ነው፣ ዴቪድ ይባላል" አለቻት። አና ግራ ቢገባትም ፈገግ ብላ ተዋወቀችው። ሌላኛው ወንድ ልጅ ሉክ ከትምህርት ቤት መጥቶ በተመሳሳይ መንገድ ተዋወቀው። ዴቪድ እና ሉክ በተለይ በጣም ተግባቡ። "ፊትህ ምን ሆኖ ነው የበለዘው?" ሲለው ዴቪድ ሉክ "ኳስ ስጫወት ወድቄ ነው" አለ። ሰው ትምህርት ቤት እንደደበደበው ግን አውቆበታል። ዴቪድ በጣም የሰለጠነ ወታደር በመሆኑ የሰዎችን አእምሮ በአግባቡ ያነባል። አባት ስፔንሰር ከስራ ቦታ ሲመለስ ዴቪድን ያየዋል። ሚስቱን ሎራ "ማነው ሰውየው? የማታውቂውን ሰው እንዴት እቤት እንዲኖር ታደርጊያለሽ?" በማለት ጮኸባት። ሎራ "የተሰዋው የልጃችን ጓደኛ ወታደር ነው፣ ችግር የለውም፣ ሊጠይቀን ነው የመጣው" ብላ ብትነግረውም ስፔንሰር "የአእምሮ ችግር ያለበት ወታደር ሊሆን ይችላል፣ ሳታጣሪ እንዴት መኝታ ክፍል ሰጥተሽ ቤታችን እንዲኖር ትፈቅጃለሽ?" ቢላትም ከተወሰነ ጭቅጭቅ በኋላ በመኖሪያ ቤት እንዲቀመጥ ይስማማሉ። ስፔንሰር ውስጡን ባይመቸውም ከዴቪድ ጋር ተዋወቀ። ሚስትም ሎራ የሐሳቧ በመሆኑ ተደሰተች። ዴቪድ በሚያሳየው መቅለስለስ የቤተሰብ አባላትን ልብ ገዝቷል። ቢያንስ መልካም ሰው ነው የሚል እምነት አሳድሮባቸዋል። አና ግን ከቤተሰቡ ለየት ያለ አመለካከት አላት። መጠራጠር። ዴቪድን ሙሉ ለሙሉ አታምነውም። የሆነ ነገር ቀፏታል። መልካም ሰው መሆኑን ትጠራጠራለች። ሉክን ዘወትር ከትምህርት ቤት የምትቀበለው እናቱ ነበረች። ባልተለመደ መልኩ ዴቪድ ሊቀበለው ሄደ። ሉክ ከትምህርት ቤት በመውጣት ወደ መኪናው ገባ። ቀጥ ብሎ አላየም። እንደተለመደው እናቱ መስላው ነበር። ነገሮች ጸጥ ሲሉ ቀና ሲል ዴቪድ ነው። "የደበደቡህ ልጆች አሳየኝ" አለው። ሉክ ፈራ ተባ እያለ "በኳስ ጨዋታ ወድቄ ነው ብዬህ አልነበረም?" አለው። መዋሸቱ እንደተባነነበት ሲረዳ የመቱትን ልጆች አሳየው። በሚሄዱበት አቅጣጫ በመከታተል መዝናኛ ቤት ደረሱ። ዴቪድ እና ሉክ ተከትለዋቸው ገቡ። ሉክን የሚመቱት ጋጠወጥ ወጣቶች ሶፋ ላይ ተቀምጠው መጠጣቸውን በመኮምኮም በጨዋታ ደምቀዋል። ሉክና ዴቪድ ክብ ጠረጴዛ አጠገብ ተቀምጠው ኮካና ጠንካራ መጠጥ ይጠጣሉ። ዴቪድ ሉክን የሚደበድቡትን ጋጠወጥ ወጣቶች ማስታገስ ፈልጓል። ሆን ብሎ ተጨማሪ መጠጥ አስተናጋጁን በመጥራት ጋበዛቸው። የምንደበድበው ልጅ ለምን አባቱ ብሎ ይጋብዘናል በሚል ስሜት ለጸብ ዴቪድ ጋር መጡ። የያዙትን መጠጥ ዴቪድ ፊት ላይ ረጩበት። ተናደደ። የዴቪድ ፊት ተቀየረ። በአጸፋውም ጠንካራውን መጠጥ ፊቱ ላይ ረጨበት። ጋጠወጥ ወጣቶች በጣም ተበሳጩ፣ ነቀሉ። እንዴት ተደፈርን በሚል እሳቤ ያገኙትን ሲማቱ፣ ሲሳደቡ የሚናገራቸው ሰው አልነበረም። ይፈሩ ነበርና አሁን ግን መናገር ቀርቶ አጸፋ መልስ የሚሰጣቸው ሰው አጠገባቸው ተገኝቷል። ግብ ግብ ፍልሚያ ተጀመረ። በሚገርም ወታደራዊ ስንዘራ ዘረራቸው። ሉክ ግርግሩ ቢያስደነግጠውም ውስጡ ግን ተደስቷል። ሲገባ ሲወጣ ያስቸግሩት የነበሩ ጋጠወጦች ልካቸውን በማግኘታቸው። አና ዴቪድን ትጠረጥረው ስለነበር እናቷ ሎራ ዴቪድ ጋር ምሽት አብረው እንዲወጡ ሐሳብ አቀረበች። ፊት ትነሳው ስለነበር ቢግባቡ በማለት ነው ይህን ሐሳብ እናቲቱ ያቀረበችው። ሁለቱም በእናቲቱ ሐሳብ በመስማማት ወደ ምሽት ክለብ ለመዝናናት ጎራ አሉ። አና ከወንድ ጓደኛዋ ጋር መዝናናት ቀጠለች። ዴቪድ ከአና ጓደኛ ክሪስቲን ጋር በመግባባት ፍቅራቸውን መኮምኮም ቀጠሉ። ሁለቱም ከፍቅር አጋሮቻቸው ጋር ጥሩ ምሽት አሳለፉ። ዴቪድ በአጋጣሚ ከመሳሪያ ነጋዴዎች ጋር በመግባባት መሳሪያ እንዲሸጡለት አሳመናቸው። ስልክ ተለዋውጠው ተለያዩ። አና ዴቪድን ባየችው አጋጣሚ ትመሰጥ ጀመር። የአይን ፍቅር አይነት ስሜት ይሰማት ጀምሯል። ወንድሟ ሉክም ጋጠወጦቹን ወጣቶች ስለደበደበለት በጣም ወዶታል። እንደ ወንድማቸው እያዩት መጡ። አና ዴቪድን እየወደደችው ስለመጣች የሙዚቃ ሲዲ ልትሰጠው በመሄድ ላይ ሳለች ውጭ ሆኖ ምስጢራዊ መረጃ በስልክ ሲያወራ ታየዋለች። ደንገጥ በማለት ተጠራጣሪ በመሆኗ ተደብቃ ትመለከተው ጀመር። ሁኔታውን በመጠራጠር ለወታደራዊ base camp መረጃ ክፍል ዴቪድ የሚባል ወታደር መኖር አለመኖርን ማጣራት ጀመረች። የ military ደህንነት ክፍል ወደ አና በመደወል መመርመር ቀጠሉ። ዴቪድ መሳሪያ እንዲሸጡለት ምሽት ክለብ ውስጥ ተነጋግሮ ስለነበር በቀጠሮው መሰረት ራቅ ያለ ጸጥታ ቦታ ተገናኙ። ሊገዛቸው እንደሚችል ገንዘብ አሳያቸው። በመተማመን በመጋዛት ላይ ሳሉ ልከፍላችሁ ሳይሆን ልገድላችሁ ነው የመጣሁት በማለት ሁለቱንም መሳሪያ ሻጮች ተኩሶ ይገድላቸዋል። አንደኛው ሟች የአና የፍቅር ጓደኛ የቅርብ ወዳጁ ነው። ዴቪድ አደገኛ ሰው እየሆነ መጣ። በጣም የሰለጠነ ተፋላሚ፣ አልሞ ተኳሽ፣ ገዳይ። በአካባቢው የሰዎች መሞት ዴቪድ ከመጣ በኋላ እየተስተዋለ መጣ። አና ነገሮችን መከታተል ጀመረች። በድብቅ የሚደውልባቸውን ስልክ መስመሮች መፈለግ ያዘች። ለጓደኛዋ ክሪስቲን ዴቪድ የሆነ የደበቀው ማንነት እንዳለ አማከረቻት። ክሪስቲንም ከሻንጣዎቹ ወይም ከስልኩ ማንነቱን እንድትፈትሽ ሐሳብ ሰጠቻት። በሐሳቡም ተስማምተው አና ምርመራዋን ቀጠለች። የጠረጠረችውንና የደረሰችበትን የዴቪድ ማንነት ለወንድሟ ሉክ ትነግረዋለች። ማንነቱን መደበቁና ሰዎችን መግደል መጀመሩ ሉክ ተረዳ። ሉክ እህቱ በነገረችው ነገር ቢደናገጥም ዴቪድን ስለሚወደው የነገረችውን ሁሉ ሚስጥር ሳይደብቅ ለዴቪድ ይነግረዋል። ዴቪድ ማንነቱና ገዳይ መሆኑ ስለተባነነበት ፊቱ ተቀያየረ፣ ተበሳጨ። ማንነቱን የሚያውቁትን ሰዎች ሁሉ ለማጥፋት ወሰነ። መሳሪያ ታጠቀ። የአና እናት ሎራ እና ዴቪድ የታጠበ ልብስ በማስጣት ላይ ሳሉ የታጠቁ የመከላከያ ደህንነት ወታደሮች በጥቋቁር መኪና ይመጣሉ። ሎራ ስታያቸው ደነገጠች። ምን ተፈጥሮ ይሆን በሚል ስጋት የደህንነት ምርመራ ቡድኑ ወደ ሎራ ጠጋ በማለት የሰው መኖሩን ተጠቁመን ነው የመጣነው፣ በፎቶ ላይ ያለውን ሰው አይተሻል ብሎ ሲጠይቃት በድንጋጤ ስሜት በመንተባተብ አዎ ዴቪድ ነው፣ እዚሁ እቤት ነው ያለው አለች። እንዳይገድልሽ ተጠንቀቂ፣ ማንነቱን የሚያውቁትን ሁሉ ለመግደል አእምሮው programmed የሆነ አደገኛ ወታደር ነው አላት። የደህንነት ወታደሮቹም አደገኛ ሰው እንደሆነ ስለሚያውቁ ለመተኮስ ሲዘጋጁ ዴቪድ በጣም ፈጣን በመሆኑ በቅጽበት ሁለቱን ተኩሶ ይመታቸውና ሮጦ ወደ ቤት ይገባል። ቀሪዎቹ መኖሪያ ቤት ላይ አውቶማቲክ ጥይት በማርከፍከፍ ሊገድሉት ቢሞክሩም ከአዛዡ በስተቀር ሁሉንም ይገድላቸዋል። ሎራ ደንግጣ መኖሪያ ቤት አካባቢ ተደብቃ ዴቪድ ያገኛታል። ስለ ማንነቱ ስለምታውቅ በስለት ወግቶ ይገድላታል። በቅንነት የልጄ ጓደኛ ወታደር ነው በሚል ወደ ቤቷ ያስጠጋችው ዴቪድ ይገድለኛል ብላ አስባ አታውቅም ነበር። ሎራን ከገደለ በኋላ ቀሪውን የቤተሰብ አባላትን ለመግደል መኪና አስነስቶ ሄደ። መንገድ ላይ ባሏን ስፔንሰርን ያገኘውና በሚያሳዝን ሁኔታ ይገድለዋል። ምንነቱን የማናውቀው ሰው ለምን ወደ ቤት አስገባሽ ብሎ ሚስቱን የወቀሳት ልክ ነበር። ዴቪድ የአና ጓደኛ ክሪስቲን ማንነቱ ስለምታውቅ እሷንም ጭምር ተኩሶ በመምታት ሕይወቷን ያጠፋል። የቀሩትን ሁለት ልጆች ለመግደል መገስገስ ጀመረ። አና ወንድሟን ለማትረፍ ሃሎዊን ዝግጅት በዓል ወደሚከበርበት ቦታ ደረሰች። የደህንነት ወታደር አዛዡም አብሮ ደረሰ። እናትና አባቷ በዴቪድ መገደላቸውን ስትሰማ በጣም አዘነች፣ አለቀሰች። አንድ የቀራትን ወንድሟን ለማትረፍ ትልቅ ጥረት ማድረግ ነበረባትና ወንድሟን ፍለጋ ያዘች። ወንድሟንም አገኘችው። አዛዡ ጋር ለማምለጥ ሲሞክሩ ዴቪድ አዛዡን በስለት ይገድለዋል። አናና ሉክ ደንግጠው በማምለጥ ይደበቃሉ። እንዳያመልጡ ዴቪድ ከውጭ አስቀድሞ በሰንሰለት ብረት ቆልፎባቸዋል። ያላቸው አማራጭ መደበቅ ሆነ። ዴቪድ እነሱን ለማግኘት ፍለጋውን አጠናክሯል። አና ወንድሟን እዚህ ተደብቀህ ቆየኝ እመጣለሁ ብላው ሄደች። ዴቪድ ወንድሟ ያለበት ቦታ በመፈለግ ላይ ሳለ የአናን ድምፅ ይሰማል። ዴቪድ በመፈለግ ላይ ሳለ አና በአዛዡ ጥይት ተኩሳ ትመተዋለች። በሕይወት መኖር አለመኖሩን ለማረጋገጥ በፍለጋ ላይ ሳለች በስለት እግሯን ይቆርጣታል። በሁለት እጁ አንገቷን አንቆ አስጨንቆ እየገደላት ሳለ ሉክ ከኋላ በኩል ቀስ ብሎ በስለት አንገቱ አካባቢ ሲወጋው ይለቃታል። ለሁለተኛ ጊዜ ደረቱ አካባቢ ሲወጋው ዴቪድ ተረቶ ይወድቃል። ወንድምና እህት እንደምንም ታግለው ሕይወታቸውን አተረፉ። ምንም እንኳ አሳዛኝ በሆነ መንገድ አባትና እናታቸውን ቢያጡም ፖሊስ ነገሮች ካለቁ በኋላ በመድረስ ድጋፍ አደረገላቸው። ቸር ያሰማን። ይህ ኢትዮ አርትስኩል ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ።